እንግዲህ አሁን ደርሷል ምሳዬ፣ አቀርብላችሁ ነው። ይመስላል እንግዲህ ደርሷል። ለሁለት ሰው ነው እንትን አላቸው ማለት ነው። ክብዝ አምጥቼላቸዋለሁ። ክብዙም ይበላሉ ማለት ነው። ያው ይህንን ይመስላል የዛሬው ምሳዬ። ከወደዳችሁት like፣ share፣ comment በቅንነት አላህ ሀገራችንን ሰላም ያደርግልን። ሰላም አላህ ያምጣልን። ሀገር ሰላም ሲሆን እኛም ደስተኛ እንሆናለን እና ሰላሙን አላህ ያምጣልን እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። በያለንበት አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? እንዴት አረፈዳችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ ሁሉ? ዛሬ ደግሞ መጥቻለሁ። እስቲ ዛሬ አብረን እንስራ ምሳ። እሺ መጀመሪያ እዚህ ጋር ቲማቲም አለኝ፣ ሁለት ቲማቲም፣ ዘይት አለኝ፣ ክዝብራ አለኝ፣ ሽንኩርት አለኝ፣ ቅመሞች አሉኝ እዚህ ጋር። ይሄ የእነሱ ቅመም ነው። ይሄ እንትን ነው black pepper፣ فلفل أسود። እዚህ ጋር ከሙን አለ። እዚህ ጋር ደግሞ የተደበላለቀ ቅመም አለ። እኔ የሰራሁት ቤት ውስጥ ማጂ አለኝ፣ ነጭ ሽንኩርት አለኝ፣ ሳልሳ ማጁን አለኝ እና ደግሞ ዛሬ የምሰራው ይሄንን ነው ማለት ነው። በሳሎና መልኩ ይሄ ነገር ኩፍታ ይሉታልና እንደ ሳሎና ነው የምሰራው ማለት ነው። እዚህ ጋር ደግሞ ድስት አለኝ። እዚህ ጋር ለሩዙ ውሃ ጥጃለሁኝ። አንድ ድስቴን ጥጃለሁ እዚህ ጋር። ዘይት እንጨምራለን።
እንትንም ይሰሩታል ፓስታ። Chicken kofta፣ chicken kofta ይሉታል። በፓስታ ይበላል፣ በመከሮኒ ይበላል፣ በነጭ ሩዝ። እኔ ግን በነጭ ሩዝ ነው የምሰራው ማለት ነው። ሽንኩርቴን ጥብስ ካለች በኋላ ቲማቲም እጨምራለሁ። ሙቀቱ ብስሚላ። ነጭ ሽንኩርት እንጨምራለን። ቅመም እንጨምራለን።
ሩዝ እንጨምር። ጨው ትንሽ እየጨምራለሁ ግን እንትኑ ማጂም ስላለው ደግሞ ይሄ ዶሮ የተጠበሰው ራሱ ጨው አለው ማለት ነው። በኋላ ደግሞ ይበዛና አያት ትንሽዬ ውሃ ጨምራለሁ የሞቀ ውሃ። ድጋሚ እንደዚህ ደርሷል። እና አሁን ጨምረዋለሁ ማለት ነው የጠበስኩት። ከዛ በቃ ብዙ እንትን አልለውም እንዳይፈርስ እሳቱን ቀነስ አድርገውና ይወዱታል እንደዚህ አይነት ነገር እነሱ። በእንትን ፓስታም ይበላል፣ በመከሮኒ ይበላል። እኔ ሴትዬ መከሮኒ ስለማትበላ አትበላም መከሮኒ፣ ፓስታ ምናምን አትበላም ምግብ ነው። ሩዝም እየደረሰ ነው። አይታይም እንዴ? እየደረሰ ነው ሩዙ። ዘይትም አላበዛውም ዛሬ ሩዝ የእውነት። ሀገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። እኛም በስደት ያለንን አላህ ይጠብቀን ያ ረቢ። እውነት ክፉ ነገር ሁላችንም አላህ ይጠብቀን። በሰላም ከሀገራችን ወጣን በሰላም ሀገራችን ይመልሰን። የእውነት በጣም ከባድ ነው የምናየው የምንሰማው። አሁን ትናንትና የሆነች ልጅ ወላሂ ሳውዲ ላይ ያው 5 ወር ነው 6 ወር እንደዛ ስራ አታ ቁጭ ብላ ኢጃዛ ቤት ያው እንግዲህ ስራ የለም አሁን ላይ በጣም አስቸጋሪ ነው ወላሂ። እና ራሷን አጠፋች አሉ ትናንትና። እንግዲህ ይኸውላችሁ ወላሂ ያልፋል እኮ ግን ለምንድን ነው ወይም ወደ ሀገር መግባት ነው። ከዛ ብቻ ከባድ ነው መፍረድ አልችልም፣ ግን ያልፋል፣ እውነት ያልፋል እኮ። አንዳንዴ ሰብር ማጣትም እውነት በሰይጣን ይዳረጋልና በጣም ከባድ ነው ወላሂ። በሰው ሀገር እንግዲህ ራስን ማጥፋት ያው ከሁለት የወደቀ እውነት። አሁን ረመዳንም እየመጣ ነው፣ ስራ አይጠፋም ኢንሻአላህ። እውነት ሰብር አድርጉ ስራ ያጣችሁ ልጆች፣ ጠለብም ያላችሁ ያው ቤቱን ባይመቻችሁ ቀን እስኪያልፍ ድረስ ጎንበስ ብለን እንሰራለን ኢንሻአላህ። እና አይዟችሁ እላችኋለሁ። ዋናው ሀገራችን አላህ ሰላም ያደርግልን። እንግዲህ የሞተችውንም እንግዲህ እንደ ስራው አላህ ይዘንላት ማለት እንኳን አልችልም፣ ግን ያው ምክንያቱም አላህ የፈጠረውን ነፍስ ራሷ ስላጠፋችው ፈጣሪ የሰራውን እሱ ራሱ ነው በሰዓቱ መውሰድ የሚችለው። እኛ ግን ሰብር እናጣለን አንዳንድ ጊዜ። እውነት ለመናገር ወላሂ በጣም ከባድ ነው። እንዴ ስራው ይገኛል እኮ ነገ ጠዋት። እንዴ እኔ አለው ካለው ሁሉም ነገር አለ እና አባቱ ስና ግን ያው ራስን ማጥፋት በጣም ከባድ ነው። ወላሂ በጣም ከባድ ነው። እንዴ ብንሄድ ይሻላል። ኧረ ይህ እንደዚህ አይነት ነገር ደግሞ ፋሽን ሆኗል። አሁን ብንሄድ ይሻላል። የት ነው የምንሄደው? እውነት በጣም እንጃ። ትናንት በጣም ነው ያዘንኩት። እውነት አያስፈልግም። ለምን እልፍ ሲሉ እልፍ ይገኛል። አህሞን ነው ሞትን ይመኛል አለ ሀገሬ ሰው። እውነት ራስን ማጥፋት ከሁለት የወደቀ ነው። እውነት በዚህም ዓለም በዛኛውም ዓለም፣ ኧረ የዛኛው ዓለም ይብሳል። ምክንያቱም ራስን ማጥፋት ከባድ ወንጀል ነው። ወላሂ በጣም እዚሁ ኖሬ ብንገላታ ይሻለኛል። ወላሂ ነው የምላችሁ። ምክንያቱም ራስን ማጥፋት በጣም ከባድ ወንጀል ነው። አላህ የፈጠራትን ነፍስ ራሱ በፈቀደ ጊዜ እንግዲህ ብቻ ምን እንደምላችሁ አላውቅም። ወላሂ በጣም ከባድ ነው። እንግዲህ ፈጣሪ የስራውን አይቶ ይማራት። እንግዲህ ምንም አልልም ሌላ ወላሂ በጣም ከባድ ነው እላችኋለሁ። ሀገራችን አላህ ሰላም ያደርግልን። እንግዲህ ይህችን ትመስላለች ሳሎና ይኸውላችሁ። የሀገሬን ሽሮ ወጥ መሰለች። ወላሂ ሽሮ ወጥ እንዴት እንደናፈቀኝ አትጠይቁኝ። የምር ሽሮ በጣም ናፍቆኛል ወላሂ። የሆነ ጊዜ ብር የሚልክልኝ ልጅ ሽሮ በርበሬ በነገራችን ላይ እሱ ነው የሚያመጣልኝ እና አሁንም አምጣልኝ ብየዋለሁ። ነገ ወይ ነገ ወይ ተነገ ወዲያ ያመጣልኛል። ሽሮ አመጣልኝ እና የሆነ ሰዓት ላይ ሽሮአቸው ወላሂ የምላችሁ ምንም ጣዕም የለውም። አመድ አመድ ነው የሚለው አመድ እንዴ! አንድ ነገር ሳልበላው ደፋሁት። ወላሂ ነው የምላችሁ። እኔ ምን እንደሚጨመርበት ይሄማ የሀገራችን ሽሮ አይደለም የምር እንዴ! በርበሬው እኮ አሪፍ ነው። ሽሮውን ከምን እንደሚሰሩት አላሁ አለም። እና ሽሮ አምሮኛል የምር ወፈር ያለ ሽሮ። ኧረ ሁሉም ቀርቶብኝ ሀገሬ ሰላም በሆነ የምር። እናችን ትመስላለች ሳሎን ላይ በቃ አሁን እሳቱን ላጥፋው ይበቃዋል ማለት ነው። ሩዜም ደርሷል። እና ምን ልላችሁ ፈልጌ ነው፣ ቢከፋችሁ ጸሎት አድርጉ። ክርስቲያኑ በእምነታችሁ የእምነት ጸሎትና ዱዓ የማያሸንፈው ነገር የለም እና ዱዓ አድርጉ፣ ወላሂ ጸሎት አድርጉ ልጆችዬ፣ አትማረሩ። ከእኛም የባሰ አለና አትማረሩ ለማለት ፈልጌ ነው። ያልፋል ያልፋል። በእርግጥ ሳልረዳ ቀርቼ አይደለም፣ ነገር ግን ያልፋል የሚለውን ነገር እስኪ ጭንቅላታችንን እንጻፈው። ወላሂ ያልፋል ሁሉም ነገር። በጣም ከባድ ነው ያለ ስራ መቀመጥ በሰው ሀገር ቢከብድም፣ ነገር ግን ያው ይሄን ያክል እንጃ። አላህ ሰላሙን ያምጣልን።